የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ራስ አንጎት ወረዳ አሁን ተገኝ ከተማ በመሸገው የጠላት ኃይል ላይ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር ከሚገኘው ተከዜ ክፍለ ጦርና በራሪ ክፍለ ጦር የተውጣጡ ፋኖች በጥምረት የራስ አንጎት ወረዳ መናገሻ የሆነችውን አሁን ተገኝ ከተማ በመግባት ጠላት መሽጎበት በነበረው የወረዳው ፖሊስ ጽሕፈት ቤትና አስተዳደር ቢሮ ላይ እርምጃ መውሰዳቸው ተነግሯል። ኦፕሬሽኑ መስከረም 9 ለ10 2018 ከሌሊቱ 4 ሰዓት እስከ ንጋት ድረስ የተደረገ ሲሆን ጠላት ለእኩይ ዓላማው ሲጠቀምበት የነበረውን ቁሳቁስ በማውደም 10 አድማ ብተና፣ ሚሊሻና ፖሊስ እንዲሁም 20 ክላሽና የቃታ መሳሪያ ተማርኳል። አብዛኛው የጠላት ኃይል እግሬ አውጪ ብሎ ወረዳውን ጥሎ የፈረጠጠ ሲሆን አሁን ላይ የተገነባው የፋኖ ኃይል በየትኛውም ሁኔታ ምንም ሊያስቆመው የሚችል የብልጽግና ኃይል እንደሌለና የአማራ ህልውና እስኪረጋገጥ ድረስ ትግሉ ተጠናክሮ እንደሚቀጥል የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ ተናግሯል። የጀነራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ትግል ተጠናክሮ እንደሚቀጥል አሳውቋል። መሐመድ ቢሆነኝ ኮር በደብረ ብርሃን ዙሪያ ድል ተቀዳጀ። የሸዋ ጠቅላይ ግዛት ዕዝ መሐመድ ቢሆነኝ ኮር ያስቻለው ደሴ ክፍለ ጦርና የደጃዝማች ተሰማ እርገጤ ክፍለ ጦር በጥምረት በመሆን በደብረ ብርሃን ዙሪያ የአገዛዙን ወንበር ጠባቂ ሰራዊት ሙትና ቁስለኛ አድርገውታል። መስከረም 10 በባሶና ወረና ወረዳ ከሌሊቱ 11 ሰዓት ጀምሮ መነሻውን ደብረ ብርሃን ቀይ ጣርማበርና ጉንዶ በረታ ያደረገው የአብይ አህመድ ሰራዊት በሁለት ግንባሮች በመሐመድ ቢሆነኝ ኮር እርምጃ ተወስዶበታል። መሃል አምባ ቀበሌን ለመቆጣጠር የተንቀሳቀሰው የመከላከያ ሰራዊት መድኃኔዓለም መሳለሚያና ሚካኤል ጸበል አካባቢ ሲደርስ በጀግናው አስቻለው ደሴ ክፍለ ጦር አንደኛ ሻለቃና በደጃች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ የገባውን ሙሉ የጠላት ኃይል በደፈጣ እርምጃ ወስደውበታል። ጠላት በደረሰበት ጉዳት በአምቡላንስ፣ አይሱዙና ፓትሮል አስከሬንና ቁስለኛውን ጭኖ ወደ መጣበት ተመልሷል። በዚሁ ወረዳ በሌላ ግንባር ከደብረ ብርሃን በቅርብ ርቀት በምትገኘው ጭራሮ ደብር ቀበሌ ልዩ ስሙ ወልጮ በሚባል ቦታ ላይ ለመግባት የሞከረው የብልጽግና ሰራዊት በጀግናው አስቻለው ደሴ ክፍለ ጦር ሁለተኛ ሻለቃ እርምጃ ተወስዶበታል። በውጊያው የአገዛዙ ድሽቃ ተኳሽ እስከ ወዲያኛው የተሸኘ ሲሆን በርካታ ቁጥር ያለው የአብይ አህመድ ሰራዊት ሙትና ቁስለኛ መሆኑ ተናግሯል። በተያያዘ ዜናም የእስቴ ጎማ ተራራ ክፍለ ጦር በአንጾኪያ ገምዛ ወረዳ በአገዛዙ ሰራዊት ላይ ከፍተኛ ድልን መቀዳጀት ተናግሯል። ወሎ ቤተ አማራ ጠቅላይ ግዛት ዕዝ ቤተ አማራ ኮር ጽና ክፍለ ጦር ፀሐይ መውጫ ከተማን መቆጣጠሩን አስታውቋል። የአፋድ አባልና በአርበኛ ኮሎኔል ፋንታው ሙሀባው የሚመራው ወሎ ቤተ አማራ ጠቅላይ ግዛት ዕዝ ቤተ አማራ ኮር ጽና ክፍለ ጦር ስትራቴጂክ የሆነችውን የፀሐይ መውጫ ከተማን መስከረም 10 ቀን 2018 ዓ.ም መቆጣጠሩ ተሰምቷል። ጽና ክፍለ ጦር በርካታ የጠላት ኃይልን በመደምሰስ የጦር መሳሪያዎችን መማረኩ ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አንድ ብሬንና 10 ጥቁር ክላሽ ማረከ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኙት ማዕረጉ ተማረ ክፍለ ጦር፣ ተፈራ ማሞ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ የተውጣጡ ፋኖች በጥምረት ከብልባላ ቂርቆስ ባዎች መርዝ በር በሶርባ ሚካኤል ባካለለ አውደ ውጊያ ጠላትን አይቀጡ ቅጣት ቀጥተውታል። በዚህ አውደ ውጊያ የጠላት ኃይል ከላሊበላ ወደ ብልባላ ከተማ ሬሽን ለማስገባት ሲሞክር ሜካናይዝድ ኃይሉን ይዞ የተንቀሳቀሰ ቢሆንም መውጫና መግቢያውን ተራራና ሸንተረሩን የሚያውቁት ፋኖች ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ ጠላትን ሲገርፉት ውለዋል። በዚህ ውጊያ አንድ ሻለቃ መሪን ጨምሮ ከ37 በላይ የጠላት ኃይል ሲደመሰስ አንድ ብሬንና 10 ጥቁር ክላሽ መማረኩም ተገልጿል። መረጃውን ያጋራው የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝም ቢያበይን ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ወደ ገደብዬ ከተማ ሲጓጓዝ በነበረው የጠላት ኃይል ላይ እርምጃ ወሰደ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦርና ራስ አሞራው ሶስተኛ ኮር የተውጣጡ አሃዶች ዛሬ መስከረም 11 ቀን 2018 ዓ.ም በጠዋት ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙ የጥምር ኃይል ወርቀ ደቦ ዙሪያ ደፈጣ በመያዝ እርምጃ ወስደውበታል። ወንድማማቾቹ የጎንደር የጋሻው ክፍለ ጦርና የሶስተኛ ኮር አካል የሆኑ ክፍለ ጦሮች በቀጠናው ህብረተሰቡን ሲቀሙና ሲዘርፉ የነበሩ ቀማኛ ሌቦችንና የአገዛዙ ጥምር ኃይል ላይ እርምጃ በመውሰድ ለህብረተሰቡ እፎይታ እየሰጠ ነው። ወንድማማቾቹ ኮሮች ሰሞኑን ከአምባ ጊዮርጊስ ገደብዬ ከተማ ድረስ መጠነ ሰፊ ኦፕሬሽን በመክፈትና ቀጠናውን እያጸዱ ሲሆን ዛሬ ከጠዋቱ 2 ሰዓት ጀምሮ እስከ 9 ሰዓት ድረስ በተደረገው በዚያ አውደ ውጊያ ጠላት እንደለመደው የጀግኖች ምት መቋቋም ተስኖት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስተናግዶ ወደ ገደብዬ ከተማ ፈርጥጧል።